የኢትዮ ኢንጂነሪንግ ግሩፕ ዋይቲኦ ኢንተርናሽናል ከተባለ የቻይና ኩባንያ ጋር የመግባቢያ ስምምነት ተፈራረመ። ስምምነቱ የተፈረመው በሞጆ ትልቅ የትራክተር ፋብሪካ ለመገንባት ሲሆን፣ የኢትዮጵያን የግብርና ዘርፍ ለማዘመንና ኢንዱስትሪ መር ኢኮኖሚን እውን ለማድረግ የተጀመረውን ጥረት እንደሚያግዝ ተነግሯል። በአፍሪካ የመጀመሪያ የሆነው ይህ ፋብሪካ ወደ ስራ ሲገባ በዓመት እስከ 10 ሺህ ትራክተሮችን የማምረት አቅም አለው ተብሏል። ኩባንያው በዓለም ትራክተር እንዲሁም የተለያዩ የግብርና ማሽነሪዎችን በማቅረብ ሰባተኛ ደረጃ ላይ የሚገኝ ሲሆን፣ በቻይና ግንባር ቀደም አቅራቢ መሆኑን የተናገሩት የዋይቲኦ ኩባንያ ማኔጂንግ ዳይሬክተር ሊዮፒ ናቸው። አክለውም በአፍሪካ በሕዝብ ብዛት ሁለተኛ የሆነችው የኢትዮጵያ ግብርናን ለማዘመን ለምታደርገው ጉዞ ሰፊ ጠቀሜታ እንዳለው ተናግረዋል። የመከላከያ ሚኒስትርና የኢትዮ ኢንጂነሪንግ ግሩፕ የቦርድ ሰብሳቢው ዶክተር አብርሃም በላይ ፕሮጀክቱ ግብርናውን ለማዘመንና በምግብ ራስን ለመቻል የሚደረገውን ጥረት የሚያቀላጥፍ ስለሆነ በፍጥነት ወደ ስራ ገብቶ ፍሬውን እንድናይ ሁላችንም ተባብረን ልንሰራ ይገባል ብለዋል። የኢትዮ ኢንጂነሪንግ ግሩፕ ዋና ዳይሬክተር አምባሳደር ምስጋኑ አረጋ በበኩላቸው ፋብሪካው በጥቂት ወራት ውስጥ ተጠናቆ ማምረት እንደሚጀምር ተናግረዋል። ፋብሪካው ሲጠናቀቅ ማሽነሪዎችን በማምረት በአዳማ ከሚገኘው የትራክተር መገጣጠሚያ ጋር በማመጋገብ እንደሚሰራም ገልጸዋል። ዘገባው የባልደረባችን ያሬድ ክንፈ ነው።